ቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ ጤናማ ሕይወት፣ የሻይ ሰዓት።
ኬኬ ቅዳሜ ከሰዓት ልዩ ዝግጅታችን እነሆ ጀምሯል። በየቤታችሁ ሆናችሁ እንዲሁም በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱን ሁሉ ሰላምታችን ከስቱዲዮ ይድረስ። እጅግ በጣም እንወዳችኋለን።
ስለተገናኘን እንግዲህ በጣም ደስ ብሎናል። ሳምንት ስንለያይ ለዛሬ ቀጠሮ ይዘን ነበረ። ዛሬ እንግዲህ ራሳችንን restart ነው የሚባለው ለስልክ አጥፍተህ ስታበራ ኮቪድ አለ፣ የሀገር ሁኔታ አለ፣ የኑሮ ውድነት፣ በጣም ብዙ ነገሮች አሉና በዚህ ሁሉ መሀል እንግዲህ ራሳችንን ለማዝናናት ካለው ችግር ጋር ራሳችንን አስማምተን አብሮ ለመኖር ሳይሆን በተሻለ ደህንነት፣ በተሻለ ጤና፣ በተሻለ አተያይ ነገሮችን እንግዲህ ለመምራት ራሳችንን ቆፍጠን አድርገን መተናል።
አዎ፣ Restart ተቀብለነዋል፣
አሪፍ
ጸጌ ልትሄጂ ነው?
ተቀብለነዋል።
ቆፍጠን አድርገን
መመሪያ እየሰጠች ነው።
አይ እንትን ነው፣ ለምን እንደሆነ ታውቃላችሁ? አንዳንዴ ከከተማ ወጣ ብላችሁ ሌላ አሁን ብዙ ጊዜ አዲስ አበባ ወደ ስራ ቤት ወደ ስራ ቤት ወደ ስራ ቤት፣ ከዛ የሆነ ሰዓት ላይ ግን ወጣ ስትል ከአዲስ አበባ እና ስትመለስ restart እንደማድረግ አይደለ?
ጽጌዬ ምሳሌውን በእኔ ነው ያደረግሽው። አዎ
እኛም ወጥተናል። በዚህ ሳምንት ወደ ሐዋሳ ተጉዘናል። በኋላ ላይ ፕሮግራሙን በደንብ ያዩታል።
አሃ
ወጣ ማለት ውስጥ ብዙ ነገር አለና
እውነት ነው።
አዎ፣ በጣም በጣም ደስ የሚል ነገር አለ።
ደስ የሚል ነገር አለው። ላለማዋሸት።
ነበር እኮ። አንተ የት ነበር?
አዎ ናዝሬት አንድ ሰርግ ነበረኝ።
አዎ ሰርግ ነው እንዴ?
አዎ በነገራችን ላይ
አዎ
አ እንዴ
ሰርግ የሚገርም ሆኗል። ባለፈውም ሳምንት
አዎ
አ
አንስተነው ነበር። በጣም የሚገርም ሆኗል። ስነ ስርዓቱ፣ ሰዎቹ፣ ብዙ ሙዚቃው፣ የአገባባቸው፣ የሚዜ ሁለት እህትማማቾች አንድ ላይ የተዳሩበትን ሰርግ ነበር የታደምኩት።
ኦ ደስ ሲል
አዎ።
መንታ ናቸው።
መንታ አይደሉም፣ ታላቅና ታናሽ ናቸው። እንደሰማሁት ታናሽ ነበረች መጀመሪያ የምታገባው። ከዛ ያ ተጠብቃ ሌላ አንድ ላይ እናትየው ከካናዳ መታ ነው የዳረቻቸው።
ጠብቃት ነው።
በጣም በጣም ትልቅ ሰርግ ነበረ። የእውነት በዚህ አጋጣሚ እንኳን አነሳችሁልኝ፣ እንኳን ደስ አላቸው።
ማናቸው? ስማቸውን ንገረና።
በእውነት የሙሽሮችን ስም አላውቀውም። በእውነት አላውቀውም። ሰፈር ነው የገባሁት፣ የራሴ ሰፈር ነው የገባሁት። እውነት አንድ ሰው ብቻ ነው የማውቀው
ድንኳን ሰብራ ድንኳን ሰብራ
ምናቸው ነች?
የጠራኝ፣ እኔን የጠራኝ እነማን እንደሚገቡ አላውቅም፣ ምን አይነት ሰርግ እንደሆነ አላውቅም።
ጓደኛ
ግን አንድ ሰው ነው የጠራኝ።
ጠሪዎቹ ማን ናቸው?
ጠሪዎች የኔ ቤተሰቦች ናቸው። ዘመድ
አዎ።
እንጂ
ዘመድ ነው።
አይ ሲጀመር እኮ መስበርም አዲስ
ድንኳን ሰብረህ አይደለም። ድንኳን ሰብረህ አይደለም።
እንደ በአንድ ሰው ጥሪ ያው ሁለት ሰርግ አንድ ላይ ከታደምኩ ድንኳን ሰበራ
አይደለም፣ መስበርም አዲስ አይደለም እንጂ ሰርግ ካየሁ እገባለሁ ብሎናል እኮ ባለፈው።
እውነት ነው።
አዎ አላልኩም ብሏል።
አዎ
በቃ እኔም ሸብር ባልኩኝ እዛ አሪፍ ነበር።
ያቺ እንዳንተ እንደደስከስ ትሏት
ያችኛው የኔቷን
ተስተካክሎ የተቀመጠ እንደዚህ አለ።
የተለመደችው
የተለመደችው አለ።
ያው ሳምንቱን በስራ ነው የምናሳልፈው።
የተለመደችው።
ከዛ ውጭ ደግሞ ቅዳሜና እሑዳችን ላይ ከስራችን በኋላ የቤተሰብ ጊዜ፣ የጓደኛ ጊዜ፣ ብዙ ነገሮች ይኖሩናል እና በዚህ ሳምንት የገጠመኝን ልንገራችሁ።
እሺ
ታክሲ ውስጥ እየሄድኩኝ ነው እና በቃ ቀውጢ ጭቅጭቅ ተፈጥሯል። አሁን የበርበሬ ሰሞኑ season ኡ የበርበሬ ነው፣ እየተዘጋጀ ነው።
አዎ በርበሬ። አዎ እኛ ቤትም እየተዘጋጀ ነው ዛሬ ራሱ። አዎ
ለምንድን ነው የሚዘጋጀው?
እኔ ግን እኔ እንደዚህ ጥያቄዎች
እኔ እኮ ብያለሁ ከሶስት ወንዶች ጋር ነው የምሰራው።
No አይደለም። በርበሬ ለቤት ይዘጋጃል፣ ግን የሚዘጋጅበት ወቅት አለው እንዴ?
አዎ ጸጌ በርበሬ በፈረሱላ ነው የሚሸጠው። የፈረሱላ ዋጋ በየጊዜው ይለያያል። ስለዚህ በሚረክስበት ጊዜ ነው በርበሬ የሚዘጋጀው
አሃ አሁን ረክሷል።
አሃ
ይመስለኛል። መርከሱ እርግጠኛ አይደለሁም፣ ግን በዛ ምክንያት ነው
አሃ
አይ ጊዜው
የሆነ ወቅት ላይ የሚዘጋጀው እና
የሰርግ
ነው መሰለህ፣ የሚመጣበት ጊዜ ነው እና ሴትዮዋ
ጊዜው ነው። እናቴ
በርበሬ ገዝተው በበርበሬ ባጠኗቸው ሁለቷቸው አትሰሙም፣ ችግር አለባቸው።
አይ ላስረዳት እኮ ብዬ ነው እኔ አንዴ።
ጥሩ ነው።
ወቅት ነው ስትሉ እኔ የበርበሬ ወቅት እንዳለ አላውቅም።
ወቅት
እኔ ለዛ ነው እንጂ
እንደ
ቆይ
አዘገጃጀቱን ቢሆን እኮ ነግረህ ነበረ።
አይ ግድ የለም ጸግዬ ተናገሪው እንዳንልሽ።
አዘገጃጀቱን ነግረሃል። አይ ቀጥል ቀጥል።
እና ሴትዮዋ ታክሲ ውስጥ ሁላችንም ሰው ገብቷል ምናምን በርበሬ ይዘው መግባት ፈልገዋል።
እሺ አብርሽ።
ከዛ ወደ ፈረንሳይ ኖት ምናምን ይላቸዋል። አዎ። ከዛ በኋላ ኑ ግቡ አላቸውና ሲያስገባቸው እቃዋ ይዟል። ከላይ ጫነውና ለእቃዋ 20 ብር ለእርሶ 10 ብር አላቸው አሉት። ለእቃዋ 20 ብር ለእርሶ 10 ብር ይላቸው። ምንድን ነው የጫኑት አላቸው። በርበሬ። እና ታዲያ 20 ብር ለምንድነው ትንሽ እኮ ነው ምናምን ነገር ይላቸዋል። 20 ብር አልከፍልም አሉት።
እሺ
እንዴት ነው 20 ብር የማይከፍሉት? ለእርሶ 10 ብር ለበርበሬው 20 ብር ነው ያልኩት ይላቸው። እንዴ በርበሬውን እዚህ ብደልዘው ራሱ 20 ብር። እና ያው ታክሲ ላይ ሲመሽ ግምት ስላለ
እናቶች
አዎ
የተለመደ እና ብደልዘው የማያዋጣም። ጸጊ ግን መች
ጸጊ ገብቶሻል አሁን?
ወደነዋል።
እንደምትደልዙ
አሁን የበርበሬ season መሆኑ ገብቶሻል ጸግዬ።
አዎ አሁን በደንብ ነው የገባኝ።
አሁን የሚቀረን ማረቆ ይሁን የትኛው ይሁን ነው።
ውይ አንተ በጣም ተራቀቅ።
ምክንያቱም እኔ ከውሃ ጋር ነው ብዙ ጊዜ የማወራው።
እንዲበላ እንድትበላው ነው እንዲመራህ ያሉት ነው። ሄደው ትዝ ያለኝ እንጀራ ገዝቶ አይን የለውም ይላቸዋል።
የሚባል ደግሞ አለ። እሺ እሺ፣
እንዲመራ ነው እንድትበላው ነው። የእናቶች ፈጣን መልስ በጣም ነው የሚያስቀኝ።
በጣም
እኔ እውነት በጣም ያስቀኛል። እና የምር እኮ ነው።
አዎ እውነት ነው።
እንደዛ ልጅ እኮ ነው ባት
ምንድነው ማዘር እንጀራው አይን የለውም እንዲመራህ ነው እንድትበላው።
አይን የለውም።
እንደተባልኩ በጣም ከመሳቅ የተነሳ ስስቅ እዚህ ጋር ቆጥጭ አልስቅም፣ በቦታ አልስቅም።
ቆንጥተሻል። ዛሬ በጣም የሚገርም ቅዳሜ ልናሳልፍ ነው። የሆነ host ኦች አልተቻላችሁ። አሁን ይሄን ሁሉ ስቀን ምን እንዴ ገና እኮ ግራና ቀኝ ገና ብዙ የምንስቅበት ነገር አለ።
ኧረ talent ኡን እኛ ጨረስን።
Talent ኦቻቸውን ጨረስ ነው እንጂ ሀሳብ አለሽ?
ሀሳብ አለኝ።
እሺ
ሳቅ ብቻ ሳናደርገው እናውራ ብዬ ነው። አሁን እንደምታውቁት ኮቪድ በጣም እየጨመረ መጥቷል እና ሁል ጊዜ mask አድርጎ እየተባለ እየተነገረን እስካሁን እዚህ ደርሰናል።
እሺ።
አሁን ላይ ግን አስገዳጅ ሆኖ ሁሉም ሰው በሚሄድበት ቦታ በተለይ ታክሲ ውስጥ፣ ትራንስፖርት service ውስጥ ሰዎች የሚሰበሰቡበት ቦታ ላይ ማስክ ግዴታ ነበረ እስካሁንም፣ ግን አሁንም ግዴታ እንዲሆን ተደርጓል። ስለዚህ ማስክ ማድረጋችንን አሁንም እንቀጥል፣ ጥንቃቄያችን ይጨምር። ኮቪድ አልጠፋም አለ፣ mutate እያደረገ ወይ ራሱን ባህሪውን እየቀየረ በተደጋጋሚ እየመጣ ነው እና ሁላችንም ማስክ እናድርግ፣ እንጠንቀቅ ለማለት እንወዳለን ዛሬ በቅዳሜን ከሰዓታችን።
ከሷ በፊት ግን ሌሎች ታዳሚዎቻችን ችሎታቸውን ያሳዩናል።
ሮዛ ሽታ እባላለሁ።
ሮዛ ሽታ ደስ የሚል ስም፣
አዎ ሁለት ሁለት ነው።
Wow
ሮዛም ሽታማ
የአያቴም ሁለት ነው። የአያቴም ሁለት ነው።
ኦ ሁለት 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 ፊደል ሮዛ ሽታ
የአያትሽ ማን ነው?
ሙዜ።
ሙሴ።
ሙሴ ሮዛ ሽታ ሙሴ።
አሪፍ። በስድስት ፊደል ተጠቃለሻል እስካሁን ድረስ
የኔ ስሜ ብቻ እኮ አምስት
ተገላግለሻል።
ያን ጸገነት።
ፊደል ነው።
ያንቺ ከባድ። እሺ ምን ይዘሽልን መጣሽ?
እሺ
ግጥም ይዤላችሁ መጥቻለሁ።
ደስ ይለናል። እሺ እንስማው።
ስለምንድን ነው ግጥሙ?
ወይ ሊያው ስለ ሀገር፣ ስለ ማንነት፣ ስለኛ እንስማ። ከምዕመኑ መሀል እግዚኦ ከሚሉት እንባ እያወረዱ መሐረነ ብለው ከሚለማመኑት ከዚያ ሁሉ መሀል ከተሰበሰቡት ከቅኔ ማሌቱ ቁጭ ያለችን መጫት ልጇን እንደያዘች እንዳቀረቀረች ዝላ ትታያለች። ይቺን መጫት እናት የከረመ እንቅልፏን አልጨረሰች ኖሮ ልጇን እንደያዘች በግዚኦታ መሀል ሸለብ ያደርጋታል። ጎኗ እረፍት ናፍቋል። ታዲያ ትሰጠው ብታጣ ለዚያ እምቡጥ ሕፃን ለዚያ ጨቅላ ገላ በእጇ ለያዘችው እንቅልፏን ሰጠችው። እርሱን ስትጠብቅ ቢነጋባት ሌቱ ጎኗ እረፍት ሳይል ቢጠራ ጽልመቱ በዕለተ ሰንበት ቡራኬ እንዳያልፈው አዳፋ ነጠላ ከላይዋ እንዳጣፋች ልጇን ነጭ አልብሳ ቤተ መቅደስ ሄደች። ጌታ ስጋ ደሙን እርሷም ሌት እንቅልፏን አዋጥቶ አቆረቡት ነገን ይኑር ብለው የሞት ሞት እንዳይሞት። ልክ እንደመጫቷ ሌት ህልሟን እተኛ አምሮቷን ምን ይሆን የሚል ሀሳብ ሰቀቀኗን አይኖሩ ኑሮቷን ከሰጠችው ሕፃን ምስጋና እንዳላገኘች በችሮታዋ እሪ ቅሮሮ እንዳፈሰች እንዲሁ ኢትዮጵያ ሰታ በመነሳት ይችን ሴት መስላለች። ልክ እንደመጫቷ ምጧን ቶሎ ረስታ ከሳቀች በምድሬ እሷን ትመስላለች መጫት ሀገሬ።
ስጬ እየሰማሁ የነበረው
አዎ
ደስ ይላል በጣም።
ስለ እናት
በጣም ሸጋ ነው። እናመሰግናለን።
ህሊናን ትወጃታለሽ አይደለ? እንትኗ እሷን አይመስልም?
አዎ
አነባበሯ
ዜማውም
አዎ
እንዲህ አይነት ዜማ አላት ህሊና። By the way በጣም ነው እኔም የምወዳት፣ ግጥሞቿ
አዎ
ጎበዝ ናት።
ሁሉ ያስገርሙኛል እና የእሷ እንትን እንዳለሽ ያስታውቃል።
እናመሰግናለን።
እናመሰግናለን።
ከረዳት አቅራቢዎቻችን መካከል እንግዲህ በቅዳሜ ከሰዓት ለመጀመሪያ ጊዜ ከውጭ ሀገር የመጣ ረዳት አቅራቢ ዛሬ በመካከላችን ይገኛል። ሰሞኑን ከመጡት ዲያስፖራዎች መካከል አንዱ ነው። ከሀገር አሜሪካ እንደመጣ ነግሮናል። እስኪ እንተዋወቀ።
ብስራት ስዩም።
ብስራት ስዩም። አሜሪካ ሲባል በጣም ሰፊ ነች አይደለም?
በጣም።
ብዙ ጊዜ ያው state ከዚህ state ምናምን፣ ከየት state ነው?
እኔ የመጣሁት ከፔንስልቬኒያ ነው።
ፔንስልቬኒያ።
Yeah፣ ወደ 2 ሰዓት ነው ከዋሽንግተን ዲሲ።
ፔንስልቬኒያ።
So እዛም ድሮ ኖር ነበር። አሁን ፔንስልቬኒያ ገብቻለሁ።
Drive በማድረግ ነው ለሰዓት።
አዎ፣ 2 ሰዓት። አይ፣ በ drive ነው።
የፈረንጅ ሀገር ሰው ነድቼ ገባው ይላሉ። በድጋሚ እንኳን ወደ እናት ሀገርህ በሰላም መጣህልን።
Thank you።
ወደ ቅዳሜ ከሰዓት ደግሞ በተለየ ሁኔታ ስለመጣ በጣም እንወዳህለን፣ እናከብርህም አለን።
እንኳን በሰላም።
ጥቂት ነገር ብትነግረን ደስ ይለናል። ከመጣህ ምን አየህ? እንዴት ነው የሀገር ስሜቱ?
በጣም ጥሩ ነው።
ከስንት ጊዜስ በኋላ መጣ?
Okay፣ የዛሬ 2 ዓመት መተን ነበር። በዚህ ጊዜ ግን ስንመጣ ራሱ ሰው የሚቀበለው መንገድ በጣም አሪፍ ነበር። For example airport ስንመጣ አቀባበሉ በጣም ደስ ይላል። በየሆቴሉ discount አለ። Even ይገርማል፣ ትራፊክ ይዞኝ እንኳን ደህና መጣ ብሎ ለቀቀኝ እና Yeah፣ በጣም ደስ ብሎኛል እና I mean በጣም ጥሩ ነበር ሁኔታው።
ቀላል ጥፋት ስለሆነ ነው።
So የት ሄድን? ፓርኮቹን አየን። ብዙ ከኛ ከተማ actually የ Ethiopian organization አለ እና አንዱ እሱን ወክሎ ከኛ ጋር የመጣ ሰው አለ። እሱ ብዙ የተለያየ የተፈናቀለ ሰው ለማየትና ለመጎብኘት ሄዷል። For example ጋሸና ሄዷል። እዚህ ምንድን ነው የሚባለው army hospital አለ አይደለም? እዛም ሄዶ ሰዎቹን ለመርዳት ሞክሯል።
አዎ አዎ አዎ።
ቁሳቁስ ምናምን ይዞ መጥተዋል። አንድ ወታደር እግሩን ያጣ ወታደርን ለመደገፍ ቃል ገብቷል። የኛ organization እኛ ከተማ ያለው ሙሉ እግሩ ስላጣ prosthetic በስነስርዓት እዚህ ስለማይሰራ ከውጭ ሀገር አሰርቶ ለማምጣት ቃል ገብተናል እና ያው አሁንም ሌላ ሌላ ነገር ለማድረግ እየተሞከረ ነው። Information ትንሽ ይከብዳል ለማግኘት እንዴት እንደሚረዳ፣ ግን አቀባበሉም ሁሉም ነገር በጣም አሪፍ ነው።
ምንድን ነው የሚባለው organization እናንተ የምትሰሩበት?
አባል ነው። I think ከመንግስት ጋር የተያያዘ ነው። Ethiopian organization ያው የላንካስተር የሚባል ከተማ ነው። የእሱ ከተማ ኢትዮጵያዊን ማህበር በዩ።
እዛ ያለችሁ ቅዳሜን ከሰዓት ትከታተላላችሁ።
ሁሌ ሁሌ በጣም የሚያፍታታ፣ ብዙ ጊዜ ዜና የውጭ ሀገር ዜና የምትሰሚው በጣም depressing እና down የሚያደርግ ነገር ነው እና በየሳምንቱ ኢቢኤስ እናያለን። በጣም ነው ደስ የምትሉን እና ጥሩ ነው። አንዳንዴ ሁሌ ችግር ከመስማት በዜናም በምንም የሀገር ነገር ስትከታተል እንደዚህ አይነት ጥሩ አይነት ፕሮግራም የሚያፍታታም ቁም ነገርም ያለው ነገር ማየት በጣም በጣም ደስ ይላል እና በርቱና ቀጥሉ። በጣም ደስ
እናመሰግናለን።
እኛም በጣም በጣም እናመሰግናለን።
እኛም ስለመጣ ሀሳብን ስላጋራን በጣም ነው ደስ ያለን። ያው ቅዳሜን ከሰዓትን የሰዓት ልዩነት አለ፣ አስቡት፣ ስራ አለ፣ በጣም ረጅም የስራ ሰዓት። በነዛ ሰዓቶች ውስጥ ሆኖ በዩቲዩብም ቤትም ከሆኑ ደግሞ በቴሌቪዥን የመከታተል chance ኡ በደንብ ስላለ ፕሮግራማችንን አይቶ የተለያዩ ፕሮግራሞቻችንን እየነገረን ነበረ፣ ሀሳቦችን እየሰጠን ነበር እና በጣም እናመሰግናለን።
እውነት ነው።
Thank you።
እናመሰግናለን በጣም።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ሀገር የሚስተካከል ነገር ምን ምን አየህ? ቅድም ያልከው አሁን በቂ information ያለው የለም ለመርዳት እንዲመች ሆኖ በቂ information ያለው ያልከው ነገር ትልቅ ነጥብ ነው።
Yeah፣ አዎ፣ አንዳንዴ yeah፣ አዎ።
ከዛ ውጭ ምናልባት
ከዛ ውጪ I think አንድነት፣ ሁሉ ሰው አንድ ቢሆን፣ እርዳታውም ወደ አንድ መስመር ቢሄድ I think በጣም ጥሩ የሚሆን ይመስለኛል። Maybe ከጊዜው አንጻር ወደ ቴክኖሎጂም ቢመጣ፣ easily accessible information online ቢኖር ሁሉ ነገር በጣም ያጥራል። አንዳንዴ ግራ ይገባሃል። ገንዘብም ኖሮ፣ አቅም ኖሮ፣ ሙያ ኖሮ፣ አሁን እኔ መጥቻለሁ አይደል? በሙያ ፋርማሲ ዶክተር ነኝ። የሆነ ነገር አድርጌ 6 ሳምንት እዚህ ሀገር አለሁ። የሆነ ነገር አድርጌ ብሄድ በጣም ደስ ይለኛል። ግን የት ሄዳለሁ? ከየት ይጀመራል? ለማን ነው የሚደወለው? Even finance ኡ እንዳልኩት even በሞራል ለመደገፍ it's just convenient አይደለም። አንዳንድ ነገሮች እነሱ somewhat መስመር ቢይዙ በጣም ብዙ እርዳታ I think ማግኘት ይችላል ሀገሪቷ።
ብዙ ሰው ውጭ ሀገር ያለው ለመርዳት በጣም ዝግጁ ነው። ሁሌ ስለ ሀገሩ ነው የሚያወራው፣ ለመደገፍም በሞራልም እንዳልኩት በሙያ በገንዘብም መንገዶች ቢስተካከሉ I think በጣም ጥሩ ይሆናል ብዬ አስባለሁ። መንግስት ወይም ሌላ አካል ይሄን ነገር more ቢሰራበት ጥሩ ይሆናል።
ጥሩ ብለሃል። ይህን ለምንድን ነው ያነሳሁልህ? ልክ እንዳንተ የተለያዩ ዲያስፖራዎችን ስናገኝ ክፍተቶችን ይነግሩናል። ማለት መልካሙን ብቻ ሳይሆን የመጀመሪያ ጉዞ ነው ይሄ። 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ሲመጡ የመጀመሪያ ነው። ስለዚህ በየአመቱ ነው ከዚህ በኋላ የተባለው፣ ቁጥሩም እየጨመረም ይሄዳል እየተባለ ነው እና ከአንዱ ለሁለተኛው ደግሞ እንደዚህ አይነት ነገር ግንኙነት ሲኖር ምን ምን ማስተካከል እንዳለብን እንደሁ እንደ ሀገርም የሚሰሙ አካላትም መረጃው እንዲደርሳቸው ብለን ነው። እናመሰግናለን በድጋሚ፣ እግዚአብሔር ያክብርልን።
ሌላ ምን ምን አለ?
ለየት ያለ ችሎታ ዝም ብዬ ነገር ወፏ ነገረች። በዛ በኩል አንድ የድምፅ ችሎታ ያላት ልጅ እንዳለች ሰምቻለሁ።
አዎ።
ህሊና ከሀና ማርያም።
ህሊና ከሀና ማርያም። ህሊና የአባት ስም
ያለው።
ህሊና ያለው።
ጋሽ ማሙድ እኔና አንቺ።
እሺ።
እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም አረ እንዴት ደስ ያሰኛል። ደስታህም ደስታዬ ነው፣ ስቃይህም ስቃይ ለኔ፣ ፍጹም የማንለያይ የክፉ ቀኔ፣ ሕይወት ከሚወቴ ነው አልከዳህም ናሃለኝታዬ፣ ማዕዛህም ተስማሚ ፍጹም ለኑሮዬ።
በጣም አሪፍ አድርገሽ ነው የዘፈንሽ። ደስ ይላል በጣም።
አሪፍ ነው፣ አሪፍ ነው በጣም እናመሰግናለን።
የድሮ ሙዚቃዎች ነው የምትወጂው?
ምን ብያችሁ ነበር? ለየት ያለ ብቃት ብያችሁ ነበር።
ብለሃል።
በመግቢያችን ላይ ቅድም ጸጊ ነካ ነካ አድርገሽዋል። አረብ ሀገራት ላይ ያሉ ወንድሞቻችንና እህቶቻችን በችግር ውስጥ እንዳሉ በ social media እንደዚሁም በዩቲዩብ comment ኦች ላይ እናገኛለን እና ዛሬ ደግሞ ከአረቡ አገር የመጣች ወደ 5 ወር ያስቆጠረች አንድ እህታችን በተባባሪ አቅራቢነት እዚሁ መጥታለች እና ያለው ችግር ምን ይመስላል፣ የተሞከሩት ነገሮች፣ እሷ የመጣችበትን መንገድ በአጭሩ ታጫውተናለች። እንተዋወቅ።
እሺ፣ ስሜ ፈቲያ ሙዜ ይባላለሁ። ከሳውዲ ከጅዳ ከተማ ነው የመጣሁት እና እዛ ያለው ነገር በጣም አስቸጋሪ ነገር ነው ያለው። እህቶቻችን ወንድሞቻችን እስር ቤት በጣም እየተሰቃዩ ነው። በረሃብ በሙቀት ልጆቻቸው እየሞቱባቸው ነው እና በጣም እየተሰቃዩ ነው። ልጆቻቸው በተኙበት በቢጃማቸው ነው እየወጡ ያሉት። ተው እንኳን ሲባል ልጆቹ በተኙበት ከእንቅልፍ እያስነሷቸው ከቢጃማቸው አንጠልጥሏቸው ይዟቸው እየወጡ ነው። ይሄ የሚመለከተው አካል ማን ነው? እኔ እንኳን ጥሩ ሰዎች ስለነበሩ ነው በትኬት ቆርጦ ያሳፈሩኝ። ቤት ተሰብሮ እስከምያዝ ሰዎቼ ናቸው ስፖንሰር አድርገው የላኩኝ። ውጪ እሺ በቃ ሂጂ ችግር ከሚገጥምሽ ብለው አባር። እነዛ ደግሞ ማን ይድረስላቸው? አሁን ፌስታል ነው የቆሻሻ መጣያ አለ እዛ፣ እሱን ለብሰው ነው ያሉት። እስር ቤት ውስጥ በሙቀት እየሞቱ ነው ያሉት። ሰውነታቸው እየተላላጠ ነው ያለው። ልጆች አራት ሶስት ልጅ የወለደ አለ። የመኖሪያ ፍቃድ አላቸው። የመኖሪያ ፍቃድ በየወሩ ግብር ይከፈላል። በየአመቱ ለአንድ ልጅ 6,000 ብር 7,000 ሪያል ይከፈላል። እናት ሰርታ ወይ አባት ሰርቶ ነው የሚከፍለው። የቤት ኪራይ አለ። በዛ ሁላ ሰቆቃ እየኖሩ ለሀገሩ ግብር እየተከፈለም ህጻናቶች ልጆቻቸው በጣም እየተሰቃዩባቸው፣ እህትና ወንድሞቻችን በጣም እየተሰቃዩ ነው ያሉት።
ፈቲያ፣ እዚህ ጋር እንዴ ላቋርጥሽ፣ ቆይ ይሄንን ሁሉ ችግር እያሳለፉ ያሉት ለምንድን ነው? ሰው ቤት ነው አይደለ ያሉት? ከሰው ቤት ወጥተው እስር ቤት የገቡት ናቸው እየተሰቃዩ ያሉት።
እቤት መኖሪያ ቤት እስር ቤት ያሉትማ አረቦች አንዳንዶቹ ውጡ ወደ ቤታችሁ ሂዱ ብለው እያባረሯቸው ነው። ልጆች ቤተሰብ ልጅ የሌላቸው ባለትዳር ያሉ ልጆችን ሂዱ ብለው አረቦች እስከማባረር እየደረሱ ነው አሁን ባለው። ቤት ደግሞ ልጆች ወልደው የሚኖሩ ሴቶች አሉ፣ እህቶቻችን አሉ። ሁለት ሶስት ልጅ ያሳድጋሉ። ባለቤት ስራ ይሰራል ወይ እሷም የቀን ስራ ልትሰራ ትችላለች፣ ጽዳት ትሰራለች፣ በሰዓት ሰርታ ልመጣ ትችላለች ልጆቿን ለማሳደግ።
ይዛ እንዳትገባ ወደዚህ ስትል የሆነ የዚህ ያለውን ችግር ትረዳለች፣ ትቸገራለች። አንዳንዶች እህቶቻችንም ደግሞ ነገ አገር እንገባለን የሚሉት ነገር ሀሳብ የሌላቸውም አሉ። እህቶቻችንም ትንሽ የሚያጠፉት ነገር አለ። ሶስት አራት ልጅ ተወልዶ ነገ ሀገሬ ላይ መግባቴ ስለማይቀር የሰው ሀገር ነው ትቼው እገባለሁ ብሎ ወደኋላ የማያስቡ ብዙ እህቶቻችንም አሉ። በዚሁ ይቅርታ ያድርጉልኝና ለነገ ማሰብ አለ። ልጆችን ይዤ የሰው ሀገር ውጡልኝ ሲባል ተነስተን ሞት ቀጠሮ የለውም እኮ፣ ልክ እንደ ሞት ነው። እዛ ሀገር መኖር ማለት ሞት ነው። በቃ መኖሪያ ፈቃድ አለም የለምም ሞት ነው ሀገሩ። በቃ ሞት እንደሚሆን ሞት መቼም አማክሮን አይመጣም እኮ። እና ብዙ እህቶቻችን እየተሰቃዩ ያሉበት ነገር ነው። እና ማን ነው የሚመለከታል? ኤምባሲ እንኳን ቢኬድ ዲሲፓሲ አውጥታችሁ ሂዱ ይባላሉ። ግን ዲሲፓሲ እንኳን መስተንግዶ ማንም ያስተናግድ የለም፣ ማንም የሚሰማም የለም። ይሄ ነው ተብሎ የሚነገርም ታሪክ የለውም። አረቦች አሁን እንደውም መንገድ ላይ አበሻን አታሰሩ እያሉ እስከ መናገር ደርሰዋሉ። ሀበሻን ስታሰሩ ካገኛችሁ ሱቁ ይዘጋባችኋል ይሏቸዋል፣ ወይም ደግሞ ቅጣት ይመጣባችኋል ብለው ለሴቶቹ ማስፈራሪያ ተሰጥቷቸዋል። አንዳንዴ አረቦች ጥሩ አረቦችም አሉ፣ ይደብቃሉ፣ የሚደብቁም አሉ። ግን እነሱም ደግሞ ከአቅማቸው በላይ የሆነ ነው አሁን።
ይህ ነገር እንግዲህ የግብፅ እጅም እንዳለበት ያው ሁሌ እንሰማለን። እናንተ ጋር ምንድን ነው የሚሰማው? በተለይ ከግብፅ ጋር በተያያዘ ለዚህ ጉዳይ ኢትዮጵያውያን እንደዚህ እንዲዋረዱ እንዳልሽው እንዲሞቱም እንዲሰደዱም ብዙ መጥፎ ነገር እንዲደርስባቸው።
አሁን አንድ ኢትዮጵያዊና አንድ ሌላ ዜጋ ሲሄድ አብሮ ቢገኝ አንተ ምንድን ነህ ትባል፣ ኢትዮጵያዊ ነኝ ሀበሻ በሚል ነው እነሱ በብዛት የሚያውቁ። ሀበሻን አዎ በልሽ ሌላ ዜጋው ይለቀቃል፣ ሌላው እኛ ሀበሻ እንገባለን። ከየመኒ ጋር ከባንግላዴሽ ብዙ አሉ፣ ብዙ ዜጎች አሉ። ግን ተለይተን መንገድ ላይ አሁን በቃ የልየት ነው፣ የኢትዮጵያዊ ብቻ ተለይቶ የመያዝ ነው አሁን እየተካሄደ ያለው ነገር። የሀበሻ ቤት ይባልና ሌላ ጥቆማ ይጠቁምብሻል። ሌላው ፖሊሱ ይስማማል። እዚህ ቤት ሀበሻ አለ፣ የቱ ጋር እንዳለ ጠቁመኝ ይላል፣ ይጠቁመዋል። ቀጥ ብሎ ገብቶ ሌሊት 7 ሰዓት ላይ ነው የሚጀምሩት ሰበራ። እንግዲህ ሰው በተኛበት ሰዓት በአድፍጠው ነው የሚጀምሩት። ልክ 6 ሰዓት ነው እዛ ሀገር ሱቅ ምናምን ሁሉም ነገር የሚዘጋጋው ሌሊት። ልክ 7 ሰዓት ላይ ባሳቸውን ይዘው ይመጡና ይሄ የሀበሻ ቤት ነው፣ ይሄ የሀበሻ ቤት ነው፣ ኮሚሽን ስለሚታሰብላቸው በር ሰብሮ በዛ ሰዓት ፖሊሱም አብሮ ይገባል፣ ሌባውም አብሮ ይገባል። ብዙ እህቶቻችን የለፉበትን በጣም ብዙ የተዘረፉም አሉ። እንደዛ እንደውም እኔ ስወጣ ራሱ የልጄን ሻንጣ ቅያሪ ልብስ ብቻ ነው ይዤ የወጣሁት። በቃ ለመጨረሻ ደረጃ ሲደርስ ሻንጣዬን ይዤ ነው የወጣሁት። ምንም ነገር ራሴ ቤቴን እንዲሁ እንደ ዕቃ ንብረቴን ጥዬ ሻንጣ የልጄን ልብስ ብቻ ቅያሪ ይዤ የወጣሁት።
ስለዚህ ወረቀት ያለው ሰው መኖር አይችልም ማለት ነው።
መኖር አይችልም። በቃ መንገድ ላይ በሆነ አጋጣሚ ጥሩ ሰው ከሆነ፣ ጥሩ አረብ ከሆነ፣ ተከራካሪ አረብ ከሆነ ተከራክሮ ያወጣቸዋል። ጥሩ አረብ ደግሞ ካልሆነ የራሳችሁ ጉዳይ ይላቸዋል። በቃ እኛ ጥሩ ሰዎች ስለነበሩ ነው ሂዱ በቃ ብለው ትኬትን ፓስፖርታችንም ሰጥተው ሂዱ፣ አገሩ ከተረጋጋ ከፈለጋችሁ ትመለሳላችሁ፣ ካልፈለጋችሁ ሂዱ ብለው በሰላም ነው ወዲያውኑ በ24 ሰዓት ውስጥ ትኬት ቆርጠው ያሰሩ።
ያለውን ችግር ያለውን መከራ በተለያዩ አጋጣሚዎች እኛም ልናየው ችለናል። አንቺም ከቦታው ላይ መጥተሽ የነገርሽን ነገር አንቺን በመጀመሪያ እንኳን ለሀገርሽ አበቃሽ። በእንደዚህ አይነት በከባድ ችግር ውስጥ ያላችሁም ነገ ያው በመንግስትም በተለያዩ ተቋማቶች እየተሰሩ ያሉ ነገሮች አሉና እነሱ ነገሮች ተሳክተው እናንተም ለሀገራችሁ እንድትበቁ ከቤተሰቦቻችሁ ጋር ከልጆቻችሁ ጋር ለሀገራችሁ ለምትወዷት ሀገራችሁ እንድትበቁ እኛም መልካም ምኞታችን ነው። አንቺም የተናገርሽውን መልእክት እንግዲህ ሁሉም ሰው ያዳምጣል ብለን እናስባለን። በጣም እናመሰግናለን።
እናመሰግናለን።
እሺ።
አንድ ችሎታን ጨምራ ወዝወዝ የሚሉ ሰዎች
ምን እንጨምር? አሉ። አሃ። እሺ፣ ኬቱ ጋር ነው?
አሉ፣ ይመጣሉ። ሲከፈት ይመጣሉ።
ሲከፈት ይመጣሉ።
ነው።
የዘገሊላ ልጅ የዘገሊላ ልጅ ነይልኝ በኔ ሞት። ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም።
በጣም በጣም በጣም። አሁን እኔ ለልጅቷ ምን ተመኘውላት?
አገር ልብስ።
የሀገር ባህል ልብስ ለብሳ ቢሆን በዚህ ውበቷ ላይ ቆንጆዬ ነሽ፣ የደም ግባት ብስንካ።
በዚህ በዛ ላይ በዛ ላይ human hair አይደለም ፀጉሯ።
የተፈጥሮ ፀጉር ነው።
አይደለም ዘጊ። አዎ።
ለአንተም ደግሞ የባህል ልብስ ተመኘሁልህ።
በጣም
አሪፍ ነው።
የባህል ልብስ አድርጋችሁ ደግሞ ቢሆን የበለጠ ጥሩ ነው።
ውዝዋዜ ብቻ ሳይሆን እኮ ፈገግታቸው ራሱ በጣም ደስ የሚል ነበርና
እውነት ነው። በጣም እናመሰግናለን።
ያዝናናችሁ።
በጣም
ከሀገር ፍቅርና ከብሔራዊ ቲያትር እናመሰግናለን።
ናቸው። ቅዳሜ ከሰዓት እንግዲህ እንዲህ ብሎ ተጀምሯል። በጣም በርካታ ፕሮግራሞች ወደ እናንተ ይዘንላችሁ አሰናድተን ጠብቀናቸዋል። ተራ ይዘው ይቀርባሉ ማለት ነው። ቅዳሜ ከሰዓት ይመቻችሁ፣ አብራችሁን ቆዩ።